ከብዶብኝ ስወድቅ ስነሳ እዚህ ደርሻለሁ በብዙ አበሳ። የቀረው ዘመኔ ብሩክ ይሁንልኝ።
ማን ነው ስምህ?
የእሱ ነህ።
የማን ነህ?
ዛሬ መድኃኒዓለም መሆኔን አውቄያለሁ።
የመድኃኒዓለም መሆንን ዛሬ አውቃል።
የኢየሱስ ልጅ መሆኔን ከሰኞ ጀምሮ እስካሁን።
በጣም ነው ያማረብህ፣ ዘንጠሃል። አንደኛ ነህ።
አዎ፣ በቀደም ስታስተምር ራስን ያስጥላል ሱስ። ከሰኞ ወደዚህ ግን ራሴ እንዳልጣልኩና ንጹህ መሆን እንዳለብኝ አምኛለሁ።
ለምን መጣ ወደፊት ለፊት?
ቤተሰቦቼን ይቅርታ አልል።
ለምን?
ባሳለፍኩት ዘመን ብዙ ብዙ በድያለሁ፣ ብዙ አሳዝኛለሁ። ምን ያላረኳቸው አለ? አበሰልኳቸው፣ አበሰልኳቸው፣ በጣም ነው ያበሰልኳቸው።
አበሰልኳቸው?
አዎ፣ በጣም በተለይ እናቴን መልኳን አስቀየርኳት። ምን ከልጅነት እስከ እውቀቴ በቃ የልጅነት ቅርሷን፣ ጌጧን፣ ወርቆቿን ምን ያህል ያስጨረስኳት ነገር አለ። ምን እሷ ግን ምንም ምላሹ የለም። ወርቋን አውጥቼ ሸጬ ሄጄ ደውዬ በ5 ቀን በ6 ቀን ይቅርታ ስላት እናቴ ተጸጽቻለሁ። ዋቴ ነው ግን ማለት ከልቤ አልነበረም ምላት። አንድ ወንድ ልጇ እኔ ወርቄ አንተ ነህ ና ልኝ ነው የምትለኝ።
በቀረው ጉዞዬ ኢየሱስ ስራህን ስራ፣ ስራህን።
ስራ አሰራም ነበር
በሰዓቱ በዛ ጊዜ? አዎ በቃ ስራ የስራ መንፈሱም የለኝም በፊት። አሁን የልጆች አባት ነኝ።
ስንት ልጆች አሉ?
ሁለት፣ የ6ና የ3 ዓመት ልጆች አሉ።
እሺ፣ ምንድነው ስራ አሁን?
አሁን በግለሰብ ድርጅት ውስጥ ለቅቄያለሁ። አሁን ስራ የለኝም። Movers company ውስጥ ሰራ ነበር። ማለት ምክንያቴን አላውቅም። ስራ የለቀኩበትን ትዳር አለኝ፣ ልመጣልሃለሁ። ባለቤቴንም በጣም አሳዝኛለሁ። እድሜዋን ማለት ከተገናኘን 8 ዓመት ገደማ ነው። እስካሁን ድረስ አስጨንቃታለሁ። እኔ እሷን አሳዝናታለሁ፣ እጠጣለሁ። እጄ እሷ ላይ ስንት ያርፏል። ይሄ እጅ ስንቴ መትቻታለሁ፣ ስንቴ ፊቷን አበላሽቼዋለሁ። ስመታት ቦታ አለይም። ልጆቼ ፊት ነው የምመታት። ጥላኝ ትሄዳለች። ለምኜ አመጣታለሁ። አሁን ግን እርግጠኛ ነኝ ይሄ እሷ ፊት ላይ አይደለም የሚያርፈው። ይሄ እጅ ለእሷ ስጦታ የሚይዘበት የሚሄድ እጅ ነው የሚሆነው። ስራ በምን ምክንያት እንደፈታው ታውቃለህ? ብዙ ጊዜ እሷን ስራ እንድትሰራ ለምናታለሁ። ምክንያቱም ልጆች ይዤ ስራ መስራት አልችልም፣ የራሴን ስራ ማግኘት አለብኝ ትለኛለች ብዙ ጊዜ። ስለዚህ ብዙ ጊዜ ተጣላን በዚህ ምክንያት። እኔ ደግሞ የቤተሰቡን ጫና መያዝ መሸከም አልችልም ብዬ ነው ማውራት ከሷ። ስለዚህ አንድ ነገር ማድረግ አለብኝ፣ ለእሷ የግል ስራ የምትሰራበት ነገር መፈለግ አለብኝ ስራ ላይ እያለሁ። ከዛ መንግስት ጋር ሄጄ ቦታ ፍለጋ ሄድኩ። በቃ ብዙ ትግል የሆነች ትንሽ ቦታ ሰጡኝ። እሷ የጸጉር ባለሙያ ነች፣ ጸጉር ትሰራለች። ከዛም ሄድኩኝ 2 ወር ያክል ጊዜ እንትን አልኩኝ፣ ቦታው ተሰጠኝ። ለ2 ወር ያክል ጊዜ ምንም አልሰራሁበትም። ስራዬን እሰራለሁ። ብር ፈለግኩ፣ አጣሁ። ቦታውን መልሰው ለሌላ ሰው ከሚሰጡብኝ ብዬ resign አደረኩ። ስራዬን ለቀኩትና አገልግሎቴን ወሰድኩት።
ተከፈተ ጸጉር ቤቱ?
እሷ በእሷ ጉልበት ተከፈተ።
አሁን ምን ምን አለው ጸጉር ቤቱ?
ለጊዜው ሹሩባ ነው የምትሰራበት እሷ።
ተጣልታችሁ ነው የመጣችሁ?
አዎ፣ ስመጣ ወደዚህ፣ አዎ፣ እዚህ ደርሼ ስመለስ ስለ ልጆቼ ጉዳይ ማውራ እንደምናወራ ልንለያይ ራሴን አሳምኜው ነው የመጣሁት ወደዚህ።
ከእሷ ጋር ልትለያዩ?
አዎ፣ በቃ ተጣልተን ማለት ነው። ቅድስቴ የኔ ውድ፣ ላደረግኩት፣ ላስከፋሁሽ፣ ላስቀየምኩሽ ነገር ሁሉ በእግዚአብሔር ስም ይቅርታ ጠይቅሻለሁ። በእግዚአብሔር ስም ይቅርታ ጠይቅሻለሁ። እናቴ ያሳለፈው ዘመንሽን በእኔ የተቃጠልሽውን የተቆሰልሽውን ያክል ከዚህ በኋላ ልክስሽ። የሆነች ስታስተምር ሰዎች እና የሆነ ልጅ ሲናገር በእድሜያቸው በህይወታቸው ሳያልፉ እያሉ ይቅርታ መጠየቅ የታደለ ሰው በጣም እጅጉን የታደለ ነው። እናቴ በጣም ይቅር በይኝ ላደረግኩሽ ነገር፣ ላስቆሰልኩሽ፣ መልክሽን ላስቀየርኩሽ ሁሉ ይቅርታ በእግዚአብሔር ስም ይቅርታ ጠይቅሻለሁ። ቅድስቴም የኔ እናት የማይገባሽን ብዙ ነገር ሰጥቼሻለሁ። ወጣትነትሽን ብዙ አሳልፈሻል ከኔ ጋር። ዛሬ ግን ተቀይሬ አንቺን ልክስ ተዘጋጅቻለሁ። በእግዚአብሔር ስም ይቅርታ ጠይቅሻለሁ።
ስልክ አለ?
አዎ።
ስልኬን አምጣልኝ።
ለመያዝ ልዘርጋ።
እሱ በጣም ጥሩ ነው። በቃ ለቤተሰቡም ለልጆቹም ለሁሉም ጥሩ መልካም ልጅ ነው። የሚገርም ማለት ነው። ግን የሆነ በቃ እሱን የሚቀይርብኝ ነገር ምን እንደሆነ አላውቅም። የሚያበሳጨው ነገር አለ። አንዳንድ ቀን ይናደዳል። ከመሬት ተነስቶ በቃ እንደዛ ስለሆነ መሄዱ ደስ ብሎኛል። ከተለወጠ ደግሞ በጣም ደስ ይለኛል።
ይቅርታ ይጠይቅሻ አሁን እዚህ ወጣቶቹ ፊት ለፊት። ፍቅሬ።
የሚገርም እሷን ወደዚህ እየመጣሁ ያን ቃል ተናግሬ እንኳን ዝዋይ ላይ ገና ስደርስ ነው ሰላም ገባ ወይ ዝዋይ ነኝ አልኳት። እሷ እንደዛ እንኳን አስቀይሜ መጥቼ ውዴ በጣም ይቅርታ።
ችግር የለውም የኔ ፍቅር። እኔ እኮ እረዳለሁ ታውቃለህ። ውስጥ ከአንተ ውስጥ መልካም ነው፣ ግን ያለውን ነገር እኔ አውቃለሁ። ለዛ ነው ሁሉንም ይቅር የምለው።
ይቅር በይኝ በቃ ቅድስት።
የኔ ፍቅር ችግር የለውም። መልካም ብቻ እንድትሆን ነው የምፈልገው። ሰላምህ ብቻ እንዲመጣልህ ነው የምፈልገው።
እሺ፣ አመሰግናለሁ የኔ ውድ። እሺ ቅድስት።
እኔ የምልሽ
አቤት።
የጸጉር ባለሙያ ነች ብሎ ነገረኝ።
አዎ የጸጉር ባለሙያ ነው።
ሁለት ካክስ ልላክልሻ።
ወይኔ ዮናታን።
እ?
በጣም ደስ ይለኛል። በጣም አመሰግናለሁ። እቃ የለኝም፣ ሹሩባ ብቻ ነበር የምሰራው። እቃ ነበር ለመግዛት የምፈልገው ገንዘቦች ስለራቁኝ።
እቃ የለሽም ነበር?
ምንም እቃ የለኝም። በቃ ገንዘብ ስለሌለ ያው እንግዲህ እሱ ስራውን የፈታው ለእኔ ሲል ነው። ይሄንን ቦታ ተሰጥቶ እሱ ላይ ለመስራት ነበረ። ስራውን ፈቶ ነው ለእኔ ብሎ ይችን ቦታ አግኝቶ በቃ ቁጭ ከምትይ ልጆች እንትን ከሚሉሽ ከሚያጨናንቁሽ ስሪ ብሎ ሰርቶልኝ ነበር። ሹሩባ ብቻ ነበር የምሰራው።
ስለዚህ አሁን ሁለት ካክስ እንገዛለን፣ ይዞልሽ ይመጣል።
እሺ አመሰግናለሁ።
ወድሻለሁ። አንደኛ ነው የምትሆኚው።
በጣም ነው የማመሰግነው። አንተ ራሱ አንደኛ ነህ። በጣም ወዳለሁ። ለሰዎች የምታደርገው የምትናገራቸው ንግግሮች ከኛ በፊት የምንከታተለዋለን እና በጣም ነው የምንወድህ እኛ።
እሺ ወድሻለሁ የኔ እናት። በቃ ቻው።
አመሰግናለሁ።
ክፉ አይንካሽ።
እሺ ይሁን።
ለምለሚ።
እሺ።
ቻው። መልካም አዲስ ዓመት ይሁንልሽ።
አሜን። ይሁን። እያመሰግናለሁ። ለአንተም ይሁንልህ።
እሺ።